بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، عباد الله، السلام عليكم ورحمة الله وبركاته። إن شاء الله تعالى ዛሬ አዲስ ደርስ እዤላችሁ ቀርብ ያለው بإذن الله። እሱም እንደባለፈው ሁሉ የሼኽ መሐመድ ብን አብዱል ወሃብ ኪታብ የሆነው አልቀዋዒዱ አልአርበዕ አራቱ መርሆች በሚል የተጻፈው ጥሩ የሆነ አሪፍ የሆነ ሪሳላ ነው። ኢንሻአላህ አጠር አጠር ባለ መልኩ ነው ለማቅረብ ነው የሚፈለግኩት፣ ሳይንዛዛ ሰዎች መያዝ ያለባቸውን እንዲይዙ ማለት ነው። ቃለ አልሙአሊፉ ረሒመሁላህ፣ ሙአሊፉ አላህ ይዘንላቸውና እንዲህ ይላሉ። ቃለ ቢስሚላህ ራህማን ራሂም፣ በአላህ ስም እጅግ አዛኝ እጅግ ሩህሩህ በሆነው እጀምራለሁ። አብደኡ ቢስሚላህ፣ በአላህ ስብሓነሁ ወተዓላ ስም ነው የሚጀምሩት ነቢዩ ዓለይሂ ሰላቱ ወሰላምን ለመከተል ቁርአንን ለመከተል ሲባል፣ እንዲሁም በአላህ ስም በረከትን ፈልጎ እንዲሁም ነቢያቶችን ለመከተል ሲባል ኢነሁ ሚን ሱለይማን ወኢነሁ ቢስሚላህ ራህማን ራሂም። በአላህ ስም ነው መጀመር መልካም የሆነን ነገር ማለት ነው። በጎ የሆነን ነገር በአላህ ስም እንዲሁም በቀኝ ማስቀደም ያ የተወደደ መልካም ነገር ነው። እንዲሁም እንደዚህ አይነት ቅርአት ደግሞ ዒልም ደግሞ ሲሆን ትልቅ የሆነ ቦታ ይሰጠዋል ማለት ነው። ምን ይላሉ? አስአሉላህ አልከሪም፣ አስአሉላህ አልከሪም፣ ቸር የሆነውን ጌታዬን እጠይቀዋለሁ። ረበል ዐርሽ አልዐዚም፣ የዐርሽ ባለቤት የትልቁ ዙፋን ባለቤት የሆነውን ጌታዬን እጠይቀዋለሁ። አን የተወላከ ፊ ዱንያ ወልአኺራ፣ ዱንያም አኺራ ላይ እንዲወዳጅህ ወዳጅ እንዲሆነ፣ ወአን የጅዐለከ ሙባረከን አይነማ ወአን የጅዐለከ ሙባረከን አይነማ ኩንት፣ የትም ብትሆን የተባረክ እንዲያደርግህ በረካ ያለህ ሰው እንድትሆን አላህን እጠይቀዋለሁ። ቃለ ወአን የጅዐለከ ሚመን ኢዛ ኡዕጢየ ሸከር፣ እንዳደርግህም ሲሰጥ የሚያመሰግን፣ ወኢዛ ብቱሊየ ሰበር፣ እንዲሁም ደግሞ ሲፈተን የሚታገዝ ትዕግስት ሰብር የሚያደርግ፣ ወኢዛ አዝነበ እስተግፈር፣ ወንጀል ሲፈጽም እስትግፋር የሚያደርግ ከነዚህ ሰዎች እንዲያደርግህ ጠይቀዋለሁ አላህን። ወኢን ተሽኩሩ የርደሁ ለኩም፣ የሚያመሰግን የሆነ ሰው አላህ ስብሓነሁ ወተዓላ ይወድለታል። እንዲሁም በነገሮች ላይ ትዕግስት ሰብር የሚያደርግ ሰው ስኬታማ ይሆናል። ኩሉ ሸይእን ቢሰብር ኢላ አልፈሸል፣ ሁሉም ነገር በትዕግስት ነው ስኬታማ ሊኮን የሚቻለው ውድቀት ሲቀር። ውድቀት ትዕግስት አይፈልግም ማለት ነው። ለውድቀት ትዕግስት አያሻውም። ግን በዱንያም በአኸራም ስኬታማ ለመሆን ሰብር ትዕግስት የሚባለው ነገር ያስፈልጋል። ወኢዛ አዝነበ እስተግፈር፣ ወንጀል ሲሰራ እንዲሁ እስትግፋር የሚጠይቅ ሰው እንዲያደርግህ። ፈቁልቱ እስተግፊሩ ረበኩም ኢነሁ ካነ ገፋራ፣ አላህ ምህረትን ጠይቁ ምህረታችሁን እቀበላችኋለሁ ብሏል። ነቢዩላህ ኑህም በዚህ ላይ ዳዕዋ አድርጓል። ወመን የግፊሩ ዙኑበ ኢለላህ ፈስተግፊሩኒ አግፊር ለኩም፣ ምህረት ከአላህ መጠየቅ ነው። ካነ ነቢዩ ሰለላሁ ዐለይሂ ወሰለም የስተግፊሩ ረበሁ ኩለ የውም፣ በየዕለቱ ነቢዩ ዓለይሂ ሰላቱ ወሰላም ጌታቸውን እስትግፋር ምህረት ይጠይቁ ነበር። አላህን ሱብሓነሁ ወተዓላ ከ70 ጊዜ በላይ ምህረት ይጠይቁት ነበር። ለምን? ኡማቸውን ለማስተማር ህዝባቸውን ለማሳወቅ ማለት ነው። አላህ ሱብሓነሁ ወተዓላ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም ለው ለም ቱዝኒቡ ለዘሀበ አላሁ ቢኩም ወለጃአ ቢቀውሚ ዩዝኒቡነ ፈየስተግፊሩነ አላህ ፈየግፊሩ ለሁም። እናንተ ባታምፁ ኖሮ አምጻችሁ እስትግፋርን ባትጠይቁ ኖሮ እናንተን አጥፍቶ ሌላ ሰዎችን ያመጣ ነበር ብለዋል ነብዩ ዓለይሂ ሰላቱ ወሰላም። አላህ እንዲህ ብሏል ብለው የተናገሩት ማለት ነው። ወንጀል መስራቱ ሳይሆን እስትግፋር መጠየቅ ኢነላህ ዩሂቡ ተዋቢና ዩሂቡ አልሙተጠሂሪን፣ ጸጸተኞችን ይወዳል አላሁ ሱብሓነሁ ወተዓላ። መጸጸት አላህ ዘንድ ያስወድሳል ማለት ነው።
ክብር ያሰጣል። ስለዚህ ከነዛ እንዲያደርግ ትልቅ የሆነ ዱዓ ነው ያደረጉት ሼኹ። ፈኢነ ሃኡላኢ አተላስ እነዚህ ሶስቱ ዑንዋኑ ሰዓዳ የእድለኝነት ምንድናቸው? መሰረት ናቸው። የእድለኝነት በር ናቸው። ትልቅ የሆነ የስኬት መስመር ነው ማለት ነው። የዛ ርዕስ ነው። የዛ የስኬት ምንጭ ነው። طيب قال اعلم أرشدك الله አላህ ቀናውን መንገድ ይግጠምህ ይወፍቅህና እወቅ ይላሉ። هكذا ينبغي للمعلم أن يدعو للمتعلم ለአስተማሪ እንደዚህ ዱዓ እያደረገ ተማሪውን ማስተማር የሚገባ የሆነ ነገር ነው። ተማሪውን እንዲጓጓ ስለሚያደርገው ማለት ነው። قال أن الحنيفية ملة إبراهيم ቀጥተኛው መንገድ የኢብራሂም መንገድ ነው። አላህ Subhanahu Wa Ta'ala እንድንከተለው ያዘዘን። ثم أوحينا إليك أن اتبع ملة إبراهيم حنيفا وما كان من المشركين የነቢዩላህ ኢብራሂምን መንገድ ተከተሉ፣ ኢብራሂም አጋሪ ሙሽሪክ አልነበረም ብሎ አላህ Subhanahu Wa Ta'ala የኢብራሂምን መንገድ የተውሂድ መንገድ እንድንከተል አዞናል። ስለዚህ ቀናው መንገድ የኢብራሂም መንገድ ነው ይላሉ ሼኹ ማለት ነው። ቀጥ ያለ መንገድ ነው። ሽርክ የለበትም፣ ኩፍር የለበትም። የአላህ Subhanahu Wa Ta'ala መንገድ ላይ የታገሉ ንምሩድን የታገሉ ትልቅ የሆነ የአላህ ነብይ ናቸው። አመፅን ኩፍርን የታገሉ ናቸው። ሚለቱ ኢብራሂም አን ተዕቡደላህ ሙኽሊሰን ለሁ ዲን የኢብራሂም መንገድ አላህን ልታመልክ ነው። ሙኽሊሰን ለሁ ዲን ለሱ ዲንን እምነትን ፍጹም አድርገህ ማለት ነው። አይ ወተጅተኒበ አሽርክ ሽርክን ልትርቅ ነው ሙሉ ለሙሉ። لأن العبادة إذا خالطها الشرك بطلت ዒባዳ ሽርክ ከተቀላቀለበት ይበላሻል፣ ከንቱ ይሆናል። فلا يكون عبادة إلا إذا كان سالما من الشرك الأكبر والأصغر ከሽርክ ካልጸዳ ዒባዳ ዒባዳ ሊሆን አይችልም። አላህ Subhanahu Wa Ta'ala በምን አዟል? ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲነ ለሁ ዲን በኢኽላስ አዟል። በዒባዳ ላይ አላህ Subhanahu Wa Ta'ala ብቻ እንድናደርግ ማለት ነው። ከማ ቃለ ተዓላ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ሰውንም ሆነ አጋንንትን እኔም በብቸኝነት ሊያመልኩኝ እንጂ አላዘዝኳቸውም፣ አልፈጠርኳቸውም። ወማ ኡሚሩ ወማ ኸለቅቱል ጂነ አጋንንትን ወልኢንሰ ሰውንም አልፈጠርኩም ኢላ ሊያዕቡዱን ላዛቸው እንጂ አይ ኢላ ሊአምረሁም ሊያዕቡዱኒ አልይ እንዳለው ማለት ነው። ላዛቸው እንዳመልኩኝ ላዛቸው እንጂ አልፈጠርኳቸውም። ትእዛዜን የሚያከብር የተውሂድ ሰው አለ፣ የማያከብር ሙሽሪክ፣ አጋሪ፣ ካፊር የሆነ ሰው አለ። ነገር ግን የተፈጠሩት ለዚህ ዓላማ ነው፣ ለኢኽላስ ነው የተፈጠሩት። ኢብራሂም እንዳደረገው ሊያደርጉ ነው የተፈጠሩት። ስለዚህ ይሄ ነው ትልቁ ነገር ማለት ነው። ቃለ ፈኢዛ ዐረፍተ ካወክ ይሄን ካወክ ካሉ አነ አላህ ኸለቀከ ለዒባደቲ ለዒባዳ አላህ እንደፈጠረ ካወክ የተፈጠርከው ለዒባዳ መሆኑን ካወክ ቃለ ፈዕለም እወቅ አነ العبادة ዒባዳ ላ ቱሰማ ዒባዳ ዒባዳ ተብላ ልትጠራ አትችልም ኢላ መዓ ተውሂድ ተውሂድ ጋር ከሆነ እንጂ ተውሂድ ካለው እንጂ ሰውየው የፈለገውን ያክል ሌሊት ቢቆም ቀን ቢጾም ተውሂድ ከሌለው ሰውየው ወልዮችን የሚያመልክ የሚጠራ ለነሱ የሚተናነስ እነሱን የሚለምን ከሆነ ምን አይደለም ዒባዳው ዒባዳ ሊባል አይችልም። ዒባዳው ዒባዳ ሊሆን አይችልም ማለት ነው። ዒባዳውን እንደ ዒባዳ ሊቆጠርለት የሚችለው አላህ Subhanahu Wa Ta'ala ዘንድ ተቀባይነት ሊኖረው የሚችለው ተውሂድ ሲኖረው ነው። ከማ አነ الصلاة لا تسمى صلاة إلا مع الطهارة ሰላት ሰላት እንደማትባል ሁሉ ምን ጋር ቢሆን እንጂ ኢላ مع الطهارة ከጠሃራ ውዱእ አድርጎ ከሰገደ እንጂ ተቀባይነት እንደማያገኘው ሁሉ ተውሂድ ከሌለ ዒባዳም ተቀባይነት የለውም።
ሰውየው ውዱእ ሳያረግ ቢሰግድ ሶላቱ ሶላት አይባልም፣ ተቀባይነት የለውም፣ አላህ ዘንድ ቁጥር ውስጥ አይገባም። ዒባዳም እንደዛው ማለት ነው። ተውሂድ ከሌለው ዒባዳው እንደ ዒባዳ አይቆጠሩም። ለዛ ነው ሙሽሪኮች ሐጅ ያረጉ ነበረ፣ የተለያየ ምጽዋትን ይመጸውቱ ነበረ፣ ዝምድናን የሚቀጥሉት ይቀጥሉ ነበር አረመኔዎቹ እንዳሉ ሆነው። ነገር ግን ያ ነገር አልጠቀማቸውም። ሐታ አዕዋፋትን የሚመግቡ ሰዎች ነበሩ። ነገር ግን ያ ነገር አልጠቀማቸውም፣ ወደ እስልምናም አላስገባቸውም። ቃለ ፈኢዛ ደኸለ ሽርኩ ሽርክ ከገባ ከአላህ ውጭ ማምለክ ከገባ ፊል ዒባዳ ዒባዳ ውስጥ ከተቀላቀለ ፈሰደት ተበላሸች ዒባዳ። ከልሐደቲ ልክ እንደ ውዱእ መፍታት ማለት ነው። ኢዛ ደኸለ ፊ ጠሃራ ሰውየው ጠሃራ አድርጎ ውዱእ አድርጎ ከጨረሰ በኋላ ውዱኡን ከፈታ ወይም ከሸና ወይም ደግሞ አየር ነገር ከወጣው እርጥበት ከፈሰሰው ሌላም ሌላም ነገር ውዱእ እንደሚበላሽ ሁሉ ውዱእ አድርጎ ውዱኡን እንደሚበላሸው ሁሉ ተውሂድን ይዞ ሽርክን ከቀላቀለበት ዒባዳ እያደረገ ሽርክን ከቀላቀለበት ላኢላሃ ኢላላህ ብሎ እናቴ ጀበና ታድነኛለች ይጠብቀኛለች እያለ የሚል ከሆነ፣ ለወልዮች የሚያርድ ከሆነ፣ ለጅን የሚያርድ ከሆነ፣ ራሂሎ እያለ የሚያርድ ከሆነ ልክ ውዱኡ እንደተበላሸው ሰውዬ ይሄም ሰው እስልምናው ይበላሻል ማለት ነው። እስልምናው ሙሉ ለሙሉ ከጥቅም ውጭ ይሆናል። ስለዚህ አንገብጋቢ የሆነ ነገር አለ ማለት ነው። ዒባዳን ልታቅ ይገባሃል። ሽርክ ዒባዳን የሚያበላሽ እስልምናውን የሚያበላሽበት ከሆነ ሰውየው ምን ማድረግ አለበት? ይህንን ዲኑን ሊያበላሽበት የሚችለውን ነገር ሊገነዘብ ይገባል ማለት ነው። قال فإذا عرفت أن الشرك ካወክ ይላሉ ሽርክ إذا خالط العبادة أفسدها ዒባዳን ሲቀላቀል እንደሚያበላሸው ካወክ ሽርክ ዒባዳን እንደሚያበላሽ ካወክ وأحبط العمل ስራንም ሙሉ ለሙሉ ከንቱ እንደሚያደርግ ካወክ وصار صاحبه من الخالدين في النار የሽርክ ባለቤት ከእሳት ውስጥ ከሚዘወትሩና ከሚኖሩ ሰዎች መሆኑን ከተረዳህ ከተገነዘብክ عرفت ይገባሃል። أن أهم ما عليك በአንተ ላይ እጅግ አሳሳቢ የሆነው ልትማረው የሚገባው ነገር معرفة ذلك ይህንን አጥፊ አውዳሚ ነገር መገንዘብ ማወቅ እንዳለብህ የበለጠ ይገባሃል። لعل الله يخلصك من هذه الشبكة ለምን አላህ Subhanahu Wa Ta'ala ከዚህ መረብ ከዚህ መሰናክል እንዲያወጣህ ይከጀላል። ስትማረው ስታቀው ማለት ነው። ለመጠንቀቅ عرفت الشر لا للشر ولكن لتوقيه ومن لم يعرف الشر من الخير يقع فيه። ሸርን ሽርክን እንማራለን ሽርክ ላይ ላለመውደቅ፣ ተውሂድን እንማራለን ተውሂድን ለመያዝ ተውሂድ እንዳያመልጠን ሲባል ማለት ነው። قال وهي الشرك بالله እቺ መረብ የምትባለው ወይም ደግሞ እቺ ሸበካ እቺ ማጥመጃ ምንድናት? ሽርክ ናት። በአላህ ላይ ማጋራት ነው ወጥመዱ። الذي قال الله تعالى فيه አላህ ያለው የሆነ ሽርክን ስለ ሽርክ ሲናገር እንዲህ ብሏል። قال إن الله لا يغفر أن يشرك به አላህ አይምርም በሱ ላይ ማጋራትን፣ ويغفر ما دون ذلك لمن يشاء ከዚህ በታች ያለን ለፈለገው ይምራል። ከሽርክ በታች ያለን ከኩፍር በታች ያለን አላህ Subhanahu Wa Ta'ala ይምራል። ከሽርክ በታች የምንለው አላህን መሳደብ፣ ነብዩን መሳደብ፣ ዲን አልኢስላምን ማንቋሸሽ፣ በዲን አልኢስላም ህጎች ማሾፍ፣ መሳለቅ፣ እነዚህ ኩፍር ውስጥ ነው የሚገቡት። ከሽርክ በታች አይደሉም ማለት ነው። ሽርክ ጋር እኩልና እኩል ናቸው። ስለዚህ ከዛ በታች ያሉ ወንጀሎች አላህ Subhanahu Wa Ta'ala ለፈለገው ይቅር ይላል፣ የፈለገውን ደግሞ ይቀጣል ማለት ነው። ይህ ትልቅ የሆነ አደጋ ነው፣ በሰዎች ላይ የተደቀነ አደጋ ማለት ነው። ምን ሽርክ? አላህ Subhanahu Wa Ta'ala አልምረውም ካለ ይህንን የማይምረውን የሆነን ወንጀል ሰውየው ሊጠነቀቀው ሊያውቀው ይገባል ማለት ነው፣ እንዳይፈጽመው። قال وذلك بمعرفة أربع قواعد ذكرها الله تعالى في كتابه። ይህም የሚሆነው የምታቀው ከሸበካው የምትድነው አራት ነገሮች፣ አራት መርሆችን፣ አራት ህጎችን ስታቅ ስትማር ነው። ذكرها الله تعالى አላህ የዘረዘራት ያስቀመጣት የሆነ في كتابه ቁርአኑ ላይ ያስቀመጠው የሆነውን ህግ ስታቅና ስትማር ነው ከዚህ ነገር ልትድን ልታመልጥ የምትችለው ይላሉ ሼኹ عليه رحمة الله። ኢንሻአላህ ነገ የምንቀጥል ይሆናል። سبحانك وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። السلام عليكم ورحمة الله وبركاته።